ለመመስገን ብለን የምንሰራው ስራ ነው። የምናስቀድሰው ለመመስገን ነው። ቤተ ክርስቲያን መጥተን የምንሰጠው ነው። አንስጥ አይደለም ያልኩት፣ በደንብ አድርጋችሁ አስረግጡ። መስጠት ይገባል። ግን እንደው ሲያመሰግኑ ደስ ደስ የሚል ሕሊና መጥፋት አለበት ከኛ። መመስገን ካለበት በደሙ የመሰረታት ክርስቶስ ነው መመስገን ያለበት። መመስገን ካለበት ተሰዶ ስደታችንን የመለሰን ክርስቶስ ነው መመስገን ያለበት። እኛ ከራሳችን የሆነ ነገር የለንም። ሀብት ብንሰጥ የተሰጠን ነው። መልከኛ ብንሆን ከክርስቶስ ያገኘነው መልክ ነው። ሊቅ ብንሆን ተምረን የጥቅስ ስብስብ ይዘን ነው። ከራሳችን ያመነጨው ምን አለ? ልብስ ብንከብር በልብስ ነው። ጀግና ብንሆን በመብል ነው። ሕይወት ኖረን እንድንንቀሳቀስ የምንሆነው በነፋስ ነው። ኃይል እንዲኖረን የሚያደርገን አጥንት ነው። ኃይላችን እንዲጠነክር የሚያደርገን ጅማታችን አስሮ ነው። ከኛ የሆነ ነገር ምን አለ? ሰው ራቁቱን አድርገን ብናየው እንስሳ ነው የሚመስለው ውበቱ ማለት ነው። ኧረ እንደውም ከእንስሳ በላይ ያስጠላል። በልብሱ እኮ ነው ተሸፍኖ ጀግና የሚመስል። ይህ እናንተ ማለት ነው። በቃ አሁን በቃ ማን እንዴ ይላል ሰው። ራቁቱን ብናደርገው የሚያስጠላ እንስሳ ሲያምራል ሰው ማለት ነው። ተገፈናል፣ ጸጋ የለንም ማለት ነው። ጸጋችንን ያለበሰችን ድንግል ማርያም የተመሰገነች ትሁን። ስለዚህ ምን ለማለት ነው የፈለኩት? መመስገን መውደድ ቀድሰን በቃ ነው። እመቤቴን ከልቤ ነው። አሁን እኔም እናንተም እኔም አዎ ስብከቱን እኮ አልሰበከውም፣ ዝም ብለህ ቀልደበት ነው የወረድክ፣ ተጫወትክብን አይደል ትሉኝ፣ እኔም ተናድጄ ምን አባታቸው ነው እነዚህ እንደው እንዲህ የሚሉ ብዬ እናደዳለሁ ማለት ነው። እናንተ ምን አሁን አስቀድሳችሁት ሞታችሁ ነጠላ ለብሳችሁ የምትመጡ ክርስቲያን መሰረት ብላችሁ አይናችሁ ሲሳደብ ይህን ሰውዬ ከዚህ ለማስወጣት ምን እናድርግ ነው የምትሉት ማለት ነው። እንናደዳለን። ግን እኮ ልክ ነን አይደል እንዴ? እኔም ሰባኪ ተብዬ ቆሜያለሁ፣ እናንተም ደግሞ ምእመን ተብላችሁ በቸርነቱ መጥተናል ማለት ነው። ስለዚህ ምን ለማለት ነው የፈለኩት? መመስገን የሚገባው እግዚአብሔር ነው። ስንነገርም እንኳን ጥፋታችንን ማመን ነበረብን። ስለዚህ ኃይል ቢኖረን የእግዚአብሔር ነው። ሰራዊት ቢኖረን የእግዚአብሔር ነው። አንዳንድ ሰው ያልኩት ለዚያ ብዬ ነው። እግዚአብሔር አምላከ ቅዱሳን ቀና ሕሊና ያድለን። ስለዚህ እባብ ለመመስገን በላይ በምስጋና የመጣ ጉድ ነው ዓለምን ያጠፋው። አሁን ከምስጋና እንውጣ በእውነቱ ማለት ነው። ከመመስገን እንውጣ። ይህን ሰራሁ እላለን። አዎ ይገርማል። አቶ ግርማ እንደዚህ ጻድቃነ ማርያም ስትሰራ እኮ 1 ሚሊዮን ብር ልካ ያሰራችው የኔ ልጅ ናት። ተውናት አለ ተው፣ ችግር የለውም። ግን ያንን ለምንድን ነው የምናደርገው? ለመኩራራት እንዲህ ያለው ገዳም ያሰራው እዛ ላይ አሁን የእርሳቸው ልጅ እኮ እንዲህ ገዳም አሰርታለች እንድንባል ማለት ነው። ዝና ፈልገን አንስራው፣ ዝና ፈልገን መስራት። ስለዚህ ምን ማለት ነው? የሚገባው ማን ስለው በደሙ የመሰረታት ማን ይመስገን? በእውነቱ ማን ይመስገን? ማን ይመስገን? በእውነቱ ከልቤ ልንገራችሁ፣ እኛን ሰው አድርጎ ያቆመ እግዚአብሔር ይመስገን። እኛ እንመስገን፣ እግዚአብሔር ይመስገን። በሉ እስኪ ሁላችሁ እግዚአብሔር ይመስገን በሉ። ሰይጣን በምትሃት ማለት ሰይጣን በሽንገላ በማታለል እባብን የመጀመሪያ አታሎ ነው የገባው። አስፈቅዶ ግን አታሎ ነው የገባው። በጣም ይገርማችኋል። አስፈቅዶ ግን ምን ብሎ ንገሩኝ እንጂ ምን አላት? መጀመሪያ ይህንን የገነት ተራራ እንወቅበት። እንደው እኮ በነገራችሁ ላይ ሰው ሸጋ ነው መባል የሚጠላ ሰው የለም። ግን መሞገስ ከስራ በላይ ከሆነ ውርደት ነው። ይህ ማወቅ አለብን። መሞገስ ነው በዓለም ላይ መጀመሪያ ሞትን ያመጣው። ይኸው እባብ እንግዲህ እንደምታውቋት መልከኛ ነበረች። የምታክለው ግመል ነበር። ግመል ነበር ቁመቷ ያህል፣ አራት እግር ነበራት፣ ጅራትም ነበራት፣ ጥርስም ነበራት፣ ጆሮ ትልቅዬ ጆሮ ነበራት። ምን የሌላት አለ? ጡትም ነበራት። ግመል እባብ የሌላት ነገር አልነበረም። እና መልከኛ ስለነበረች ተቀላቅላት ሄዱ ከሌላው እንስሳ ጋር ማለት ነው። ለምን? ሌሎቹ እንስሳት የኔን መልክ ይሸፍኑታል ማለት ነው። ስለዚህ የምትሄድ ምንድነው? ብቻዋን ነው የምትሄደው። ኧረ ብቻዋን እየተቆራራች መጣች። ሰይጣን በገረብ ያስረተርታል በዚያ ማለት ነው። ድግስ እንዳለ ሰው፣ ሆዱ እንዳልሞላ ሰው በዚያ ሲያውደለድል ሰይጣን ማንን ያገኛል? ሌሎቹን እንስሳት አገኛቸው። ይዛችሁ ሂዱ አላቸው። አይ እኛ አንወስድህም፣ ምክንያቱም አንተ መልከ ክፉ ነህ፣ መዓዛ የከረፋ ነው፣ አንተን ወደ አዳም ዘንድ መውሰድ ነውር ነው አሉት። አይ እዛ እንደዚያ ሲሉት ትተውት ሄዱ። እንደዚያ ብለው ማለት ነው። ከዛ እባብ ስትመጣ አገኛት። እባክሽ ይዘሽኝ ሂጂ አላት። አንተ መልከ ክፉ ይወዳችኋል፣ እኔ መልከ መልካም፣ አንተ መዓዛ የከረፋ፣ እኔ መዓዛ የጣፈጠ፣ እንዴት ነው አንተ አዳም ፊት ከኔ ጋር የምትሄደው?
ልክ እንደ አንዳንዱ ወጣት ማለት ነው። አንቺን ነው የማገባሽ አድርጊ እንደሚለው ማለት ነው። አንተ ነው የማገባህ አላየሁም፣ ግን እኮ ውሸቷን ነው። እንዲሁ ሰው የሚታየው ውስጡ ሰብእናው ነው ማለት ነው። ሰብእናው ነው የሚታየው። በነገራችሁ ላይ የወንድም ጅል የሴትም ጅል የለውም። ታውቃላችሁ? ያው ማሳሳቱ አይቀርም፣ እንደዚህ ነው ያሳስታል። ሁሉም ማለት ሁሉም እንግዲህ በቃል ነው በዚህ ጋር እንዲወጣ ወደ ነገር የለም ማለት ነው። እና ምንድነው ለማለት የፈለግኩት አገኛት ምን እንደዛ ሲላት ይወላችሁ አንተ መልከ ክፉ ነህ ስትለው አንድ ብላ ተጠቀመ። እኔ እኮ ስንት እንስሳት አራዊት ሲያልፉ እዚህ ቆይቻለሁ፣ እነሱን ትቻቸው ነው። ለምን አንቺ ከሁሉ በላይ ውብ ስለሆንሽ አንቺን ለማመስገን እኔን መልከ ክፉ ማየት አስፈላጊ ነው አላት። እንግዲህ ትልቅ ችግር አሁን ተፈጠረ ማለት ነው። አያችሁ? ምክንያቱም መልከ ጅል ከሌለ መልከኛ ማን ያውቃል? መመስገን እኮ በጅል ሰው ላይ ነው አይደል? ሊቅ ሰው የሚታወቀው የማያውቅ ሰው ሲኖር ነው። ኃያል ሰው የሚታወቀው ደካማ ሰው ሲኖር ነው። የብርሃን ጣዕም የሚታወቀው ጨለማ ሲኖር ነው። የንግስና የሚነገሰው ራሱ እኮ ከታች የሚገዛ ሰው ሲኖር ነው። በነገራችሁ ላይ አንዳንድ ጅል ሰው አለ፣ የተቀመጠበትን ሕዝብ የሚጨፈጭፍ ማለት ነው። የሚነገሰው በማን ነው? አይን አይን መሆን የሚችለው በማን ነው? ከታች ሌላ አካል መኖር አለበት ማለት ነው። ራስ ራስ ሆኖ መቀጠል የሚችለው ከታች አንገት መኖር አለበት። አንገት ከሌለ ከታች ሆድ ከሌለ፣ ሆድ ካልበላ፣ እግር ካልተራመደ ራስ ራስ ማን ይጠብቀዋል? ማን ተሸክሞ ይሄዳል? ራስ ራስ የሆነው አካል ስላለ ነው። ስለዚህ ምን አላት? ነገሩ መሰረታዊ ሀሳብ ነው። እኔ መልከ ጥፉ ከሌለው አንቺን መልከ መልካም ማን ያመሰግንሻል አላት። እሷ እንግዲህ ተመልከቱ፣ ለመመስገን ብላ የሰራችው ስራ ይሄን ያህል ክብር ውርደት ያለ ስራ ፈታ አገኛት። አሁን ሴቱ ችግር የሚመጣበት ድሮ የላችሁ እናቶቻችን ኃጢአት ሳይሰሩ የሚውሉት ለምንድን ነው ብትሉ ስራ ፈት ስላልሆኑ። ሰምታችሁ ያለ በርስቲያን ጊዜ ስራ ፈት በሉ ስላልሆኑ እግሯን ዘርግታ የምትውል ሴት የሰይጣን መጫወቻ ናት። ለምን ጭንቅላት ቁጭ ሲል ስራ ይጀምራል። አየር ሰው ነገረኛ ቢሆኑ ስራ ሲያጣ ነው። አታውቁም እንዴ? በእውነቱ ማለት ነው። እመቤቴ ገበሬው እኮ ሊቅ ነው። ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል ይላል። ምን ማለት ነው? ምን ማለት ነው? ቆቡን ቅድድ ያደርግና ደህናውን ቆብ ከዛ ምን ያደርጋል? ይሰፋዋል። ሊቅ እኮ ነው ገበሬው። ለምን ያችን ሰዓት ቁጭ ሲል ሰይጣን መጥቶ ሌላ ሀሳብ እንዳይዘራበት ያችን ቆብ ይቀድና ከዛ ይሰፋል። እየሰራ ነው ማለት ነው። ስለዚህ ቆቡን በመስፋት የሰይጣንን ስራ ይቃወመው ነበር ማለት ነው። ሴት ለዚህ ነው ቁጭ ስንል አንድ ጊዜ ቲክቶኩ፣ አንድ ጊዜ ምኑን እገሊት አዎ ትዝ አለ፣ ቆይ እገሌ ልስደበው። ሰው ተንኮለኛ የሆነ እኮ ነው። ሰይጣን ክርስቶስን አያውቅም። ምን ይላል? የዮሴፍ ልጅ በሉ አንድ ጊዜ እስኪ በሉ የዮሴፍ በሉ ልጅ። ሰይጣን እኮ ሸጋ ነው፣ ክፉ አልተናገረም። ሲተረጎም ማለት ነው። ሲተረጎም ሸጋ ነው። እሱ የዮሴፍ ልጅ ነው ማለት ነው። ሊቃውንት ሲተረጉሙት እውነት ነው አሉ። ዮሴፍ ጠራቢ ነው፣ ዓለምን የጠረበ የአብ የባሕርይ ልጁ ነው አሉ። ጠማማውን እንጨት ጠራቢ አስተካክሎ ጠረጴዛ፣ አልጋ፣ መቀመጫ እንደሚያደርገው ጠማማ የነበረውን ዓለም የሰውን ልጅ ለንስሐ ያበቃው እግረ ልቡናውን ወደ ወንጌል፣ እግረ ልቡናውን ወደ ገነት፣ እግረ ልቡናውን ወደ መንግሥተ ሰማያት፣ እግረ ልቡናውን ወደ ፍቅር፣ እግረ ልቡናውን ወደ አንድነት፣ እግረ ልቡናውን ወደ ሰላም፣ እግረ ልቡናውን ወደ ሃይማኖት የመራው እውነትም ክርስቶስ የድንቁ ዓለምን የጠረበው የአብ የባሕርይ የማን ልጅ ነው ክርስቶስ? የእግዚአብሔር አብ የምን ልጁ ነው? የባሕርይ ልጁ። ዓለም ሳይፈጠር የነበረ የአብ ቅድምና ቅድምናው የሆነ ይኸውላችሁ ወልድ ኢየሱስ ክርስቶስ ከአብ የተነጠለበት ዘመን የሌለ፣ የአባቱ ዕድሜ ዕድሜው የሆነ፣ የአባቱ ዘመን ዘመኑ የሆነ፣ የአባቱ ግዛት ግዛቱ የሆነ፣ የአባቱ ጌትነት ጌትነቱ የሆነ፣ የአባቱ ሀብት ሀብቱ የሆነ፣ ዓለምን የአባቱ ፈጣሪነት የእርሱ ፈጣሪነት የሆነው ወልድ ኢየሱስ ክርስቶስ። እንዴ እላችሁ እንግዲህ እንዲህ ሁላችሁ በጣም ተረዱልኝ። እንዴት አብ የወልድ የአብ ልጅ ይሆናል ከተባለው ተመልከቱ። እንደ ወልድ ያለ ልጅ የለም ነው መልሱ። እንደ ማን ያለ ልጅ የለም? አባቱ የማይቀድመው ልጅ፣ አባቱ የማይበልጠው ልጅ፣ አባቱ ከአባቱ የማያንስ ልጅ ወልድ ብቻ ነው። ከአባቱ የማይለይ ልጅም ጭምር ነው። በርስኩላችሁ ከአባቱ በሉ ምን ማለት ነው? እሺ እናንተ አሁን ከእናታችሁ ከአባታችሁ ተለይታላችሁ አልተለያችሁ? አካላችሁ ተቆርጦ ይላል ወጥቷል። በቃ እትብት ሲቆረጥ ከእናት ተለየ። ከአባቱም አይለይ ማለት ምን ማለት ነው? ቃል ስለሆነ ተመልከቱ። እሺ ወደ ላይ ብርሃኗን ይዋት ፀሐይዋን ዝም ብላችሁ ይህ ብርሃን ከፀሐይ ተለይቷል አልተለየም? ከክበቡ ተለይቷል አልተለየም? እኛ ጋር አለ የለም? አለ። ከክበቡ ለምን አልተለየም? ብርሃን ነውና። ብርሃን ነው። ብርሃን ስለሆነ ከማን አልተለየም? ከክበቡ። ብርሃን ስለሆነ ደግሞ ከማን ጋር አለ? ከኛ ጋር። ስለዚህ ምንድን ነው እዚህ ሐዋርያትን ሰብስቦ እያስተማረ በሐዋርያት ፊት በመሬት እያለ ከማን ጋር አለ? ከአባቱ ጋር አለ። ለምን? ብርሃን ነውና። ብርሃን ከጸዳል ሳይለይ በመሬት እንደሚገለጥ ከክበቡ ሳይለይ በመሬት እንደሚገለጥ ወልድ ከአብ ከመንፈስ ቅዱስ ሳይለይ ሐዋርያትን ሰብስቦ አንድ አደረጋቸው። አንድ ያደረገን አምላክ የተመሰገነ። አንድ አደረጋቸው። በጣም ጊዜ ደግሞ ስንት አደረጋቸው? እግዚአብሔር ስንት ነው? አንድ በሉ እንጂ። ሐዋርያትን ስንት አደረጋቸው? እንግዲህ ያላችሁ ቤተክርስቲያንን ሊከፍሉ የሚፈልጉ እነ ወደ አምላኩ ምንድን ነው የሚሉት? የመጀመሪያ መለያው ክርስቶስ የሰራው አንድነት ነው። በክርስቲያን አንድነት ነው። አንድነት ከሆነ እየጸለየ ያለው ነው። እኛ አንድ እንደሆን እነሱ ምን ይሆኑ? አንድ ይሆኑ። በምን አንድ ይሆኑ? በስርዓት። በምን አንድ ይሆኑ? በሕግ። በምን አንድ ይሆኑ? በሃይማኖት። በምን አንድ ይሆኑ? በሀገር፣ ሀገር በመንግስተ ሰማያት ማለት ነው። በምን አንድ ይሆኑ? በእናት በቅድስት ድንግል ማርያም። በምን አንድ ይሆኑ? በቤተ ክርስቲያን። በምን አንድ ይሆኑ? በጥምቀት። በምን አንድ ይሆኑ? በወንጌል። በምን አንድ ይሆኑ? ክርስቶስ በሰጣት ስርዓት በሐዋርያዊት ቤተ ክርስቲያን። ተመልከቱ እስኪ አንድ ነው ያለ በሉ ሁላችሁ፣ በሞት ያፈርሰውላችሁ በሉ። አንድ ነው ያለ በሉ እስኪ አንድ ነው በሉ። ስንት አምላክ ስላለ አንድ እግዚአብሔር ያለው ሰው አንድ ሕዝብ፣ አንድ እምነት ያመነ አንድ ሕዝብ፣ አንድ ጥምቀት የተጠመቀ አንድ ሕዝብ፣ አንድ ቤተ ክርስቲያን ያለችው አንድ ሕዝብ፣ አንድ ወንጌል የተማረ አንድ ሕዝብ፣ አንድ ኅብስተ ሕይወት ክርስቶስን የበላ አንድ ሕዝብ፣ አንድ ጽዋ ሕይወት ክርስቶስን የጠጣ አንድ ሕዝብ፣ አንድ ርስት መንግስተ ሰማያትን የሚወርስ አንድ ሕዝብ፣ አንድ መንጋ መላእክት ያሉት አንድ ሕዝብ፣ አንድ እናት ድንግል ማርያም ያለችው አንድ ሕዝብ። ከዚህ ውጭ የሆነውን ክርስቶስ አያውቀውም። የእርሱ ሆነን እንድንቀጥል እግዚአብሔር ይርዳን። የዘረኝነቱን፣ የመከፋፈሉን፣ የአድማውን ሁሉን የዚህ ሁሉ መንፈስ አምላከ ቅዱሳን በቸርነቱ ያጥፋልን። ክርስቶስ በዚህ ዓለም ሲኖር ገና ከጽንስ ጀምሮ መከራ እየተቀበለ ነው የቆየው። ምን እየተቀበለ? እመቤቴን እንዲሁ እስኪ አሁን ሴቱ ዝም ብሎ እንግዲህ በየሜዳው ያገባና ልጁን እየወለደ መጣ፣ ሐኪም ቤት እየሄደ መርፌ ወጉኝ ማለት እንዲህ አይነት ጉራ ምን ያደርግ? አርፎ መቀመጥ። እመቤቴ እኔ ከልቤ ነው የምነግራችሁ። ምን ለማለት ፈልጌ መስላችሁ ነው? ሰው አያርፍ ደግሞ ልጅ አይፈልግም ማረፍ። እንዴ ትቀልዳላችሁ እንዴ እናንተ? ሰው እኮ ነው እያጠፋን ያለ ነው። ከዛ ሐኪም ቤት ተነው ጋር አይ እንደው ሌላ ሰው አሳስቶኝ ነው አስወርዱልኝ። ሐኪሞች እኮ መከራ ነው የገቡት። እመቤቴ አሁን አታውቁም ሐኪም ቤት ስንት ልጅ እንደሚጠፋ መድኃኒዓለም የሚያውቀው። እኔም እመቤቴ ከልቤ ልንገራችሁ፣ መቃብር ቤት ሆስፒታላችን ሆኗል። ክሊኒኩ መቃብር ቤት ሆኗል። አሁን እስኪ አሁን ሴቱን ክንዱን ብንፈትሽ የስንቱ ሴት እጅ ነው ጤነኛ? እንግዲህ ሌላ ቦታ አለ አሉ ችግር ነው። እንግዲህ ቦታው እናንተ ታውቃላችሁ። እኔ አላውቅም። እመቤቴ ከየት ነው የጸነስሽው እስኪ ንገሪኝ ሲላት፣ ተው ዮሴፍ እኔ የጸነስኩት በድንግልና ነው። እስኪ እንደው አሁን ምንም አላለችው እመቤቴ። ከበር የወደቀውን የሙዝ ግንድ አስነሳችና እንዲለመልም አደረገችው፣ የበሰበሰው እንዲያብብ አደረገችው፣ እንዲያፈራ አደረገችው። ይህንን ያደረገ ማን ነው አለችው። እግዚአብሔር ነው አላት። እንግዲያውስ አለችው ይህንን ሙዝ ከመሬት ያስነሳ እንዲያብብ ያደረገ እንዲያፈራ ያደረገ እሱ በእኔ ከኔ ማኅፀን በድንግልና መወለድ ይሳነዋል ወይ? እመቤቴ እንኳን ሳናረገው አርገነው ለመጠርጠር አይደል እንዴ ሆዴ ሳይገፋ ልጁ እናውጣው እያልን ያለ ነው። ይህን ስድብ ነው የተሸከመችው። ዮሴፍን ከዚያ በኋላ አሳመነችው እንዲያደርገችና አዳምን ከሕቱም ምድር የፈጠረ ለይስሐቅ ከሕቱም ግንድ በግን ያስገኘ ለሶምሶን ከአህያ መንጋጋ ወደ መሬትም ውሃም ሳይኖረው ከአህያ ከደረቁ አህያ መንጋጋ ውሃን ያፈለቀ ከአለት ላይ ለእስራኤል ውሃን ያፈለቀ እሱ ከደመና መናን ያወረደ ውሃን ያለ ውሃ፣ እሳትን ያለ እሳት፣ መሬትን ያለ መሬት፣ ነፋስን ያለ ነፋስ፣ ሰውን ያለ ሰው፣ ፍጥረትን ያለ ፍጥረት የፈጠረ በእኔ ማኅፀን ቢሳል ድንቅ ነው እንዲህ አለችው።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ያለ ትናንት ቀዳማዊ፣ ያለ ዛሬ ዳህራዊ፣ ያለ ነገ ማእከላዊ የሆነ ቅዱስ እግዚአብሔር አምላካችን በሀብት ስቦ በረድኤት አቅርቦ በቸርነቱ በቤቱ በስፍራው የሰበሰበን አምላካችን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ንጽሕናን ቅድስናን ጌጥ ሽልማት ካደረገች ከእናቱ ከእናታችን ከቅድስት ድንግል ማርያም ከጻድቃን ከሰማዕታት ከደናግል ከመነኮሳት ጋር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የሕይወታችን መሶብ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ከጨለማ ወደ ብርሃን ከሲኦል ወደ ገነት ከአሳር ወደ ክብር የወጣንባት ሥላሴን ያየንባት ዓይናችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሰው። ጻድቃን ሰማዕታት፣ ደናግል መነኮሳት፣ ቅዱሳን እንደየክብርና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ክቡር አባታችን የኔታ መላከ ሰላም አበበ የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ ክቡር መምህራችን የኔታ ሊቀ ስዩማን የዚህ ታላቅ ቤተክርስቲያን ዋና ጸሐፊ፣ ክቡራን ሊቃውንተ ቤተክርስቲያን፣ ካህናት፣ ዲያቆናት፣ መምህራን፣ የቅድስት ቤተክርስቲያን ልጆች፣ ምዕመናን፣ ሴቶችም ወንዶችም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው በቤቱ የሰበሰበን ያው እግዚአብሔር አምላካችን ለስም አጠራሩ ክብርና ምስጋና ይድረሰው። እንግዲህ ያው ጸሎት አይቀርም ማለት ሰርክ ጸሎት የሚባል ታውቃላችሁ? የዘወትር ጸሎት ታውቃላችሁ አይደል? እና የዘወትር ጸሎት እዚህ ቤተክርስቲያንም አለ፣ እንዳትቆጡ እንጂ። እሱ ምንድነው ደግሞ የዘወትር ጸሎት የማይቀረው? እባካችሁ በእሱ ጋር ያላችሁ ወደዚህ ኑ ማለት ነው። ስለዚህ የዘወትር ጸሎት አነሳን ወደ ትምህርት እንገባለን ማለት ነው። አይሻልም? እስኪ በሉ በሱ በኋላ ያላችሁት አሁንም ኑ ኑ። እንግዲህ የዘወትር ጸሎት አይቀርም ብያለሁ አይደል? በዛ ዳሩ ያላችሁ የምንማማርበት የትምህርታችን ርዕስ የሰጠኸኝን ስራ ጨረስኩ በሚል ኃይለ ቃል እንነሳለን። እስኪ ሁላችሁ በሉ፣ የሰጠኸኝን በሉ ስራ ምን አልኩ? እስኪ አንድ ጊዜ ደግማችሁ ንገሩኝ። ምን አላችሁ? እመቤቴ የሚሰማኝ እዚህ ጋር ያለው ሰው ብቻ ለመሆኑ አልጠራጠርም። ለምን እዚህ ጋር ያለው ሰው ኮሽ እንደው መቆጣጠር እችላለሁ ማለት ነው። በዛ ጋር ዳር ላይ ዳር ላይ ያለው ሰው እምቢ ብሏል። እምቢ ያለ ሰው አይጠየቅም በመጽሐፍ ራሱ ማለት ነው። ጌታ ራሱ በዛሬው ወንጌል ምን መሰላችሁ ያለ? ከአንድ ሰው በቀር የጠፋ የለም፣ የሰጠኸኝን ጠብቄ ሰጥቻለሁ፣ ስራዬን ጨርሻለሁ ያለበት ዕለት ነው ማለት ነው። ስለዚህ እዚህ ጋር መድረኩ ላይ ትምህርቱ ቦታ መጥቶ የሰጠኝን እኔም እንዳስረክብ አምላከ ቅዱሳን ይርዳኝ በእውነቱ ማለት ነው። ምክንያቱም እዚህ ቤተክርስቲያን ላይ ተቀምጠን ልባችን ቀጥታ ወደ እግዚአብሔር መሆን ስላለበት ነው። በዚህ ከመጣን መቼም እዚህ ጋር ሰው እያየን እንዳናወራ እኔም አያለሁ እንዳቅሜ ማለት ነው። እና በዛ ያላችሁት እንግዲህ ራሳችሁ ታውቃላችሁ ብያለሁ። አሁንም በዚሁ መልእክቴ ማለት ነው። እና እስኪ አንድ ጊዜ በሉልኝ እዚህ ጋር ያላችሁ ጮክ ብላችሁ ማለት ነው። የሰጠኸኝን ስራ ምን አልኩ? ጨርሻለሁ። በቃ የመጨረሻ የዛሬው እሑድ ለየት ያለ ነው። ከቅዳሴ በኋላ ማየንትን ነበረ፣ የያሬዳዊ ዜማ ነበር ታስታውሳላችሁ። ይህ ከሁል ጊዜ ልዩ የሚያደርጋት እሑድ ናት ይቺ ማለት ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ያለው ነው ቅዱስ ያሬድ ወስዶ ወአንሰ ሰባሕኩከ በዲበ ምድር ግብረ ዘወሀብከኒ ፈጸምኩ።
የሰጠኸኝን ስራ ፈጽሜ በምድር አከበርኩህ ብሎ የተናገረው ቅዱስ ያሬድ ግብረ ዘወሀብከኒ ፈጸምኩ ወነገርኩ ስመከ ለሰብእ፣ የሰጠኸኝን ስራ ጨርሼ አንተ አመሰገንኩ። የሰጠኸኝ ስራ ምንድን ነው ትለኝ እንደሆነ ስምህን አንተ ከመ ያእምሩከ ለከ አምላከ ጽድቅ ባሕቲትከ ወለዘፈነውከ ወልድከ ኢየሱስ ክርስቶስ፣ የላከው ኢየሱስ ክርስቶስ በሀብት ስበህ በረድኤት አቅርበህ የሰጠኸኝ ምዕመናን ሳይጠፉ ጠብቄ ለአንተ ሰጥቻለሁ፣ አስረክቤሃለሁ ብሎ ቅዱስ ያሬድ የዘመረበት ዕለት ነው። ለዚህ ዕለት ያበቃን እግዚአብሔር ስሙ የተመሰገነ ይሁን። በእውነት ደስ የሚል ቀን ነው ይህ ቀን። ለምን መሰላችሁ? እግዚአብሔር ምዕመናንን ጠብቆ እግዚአብሔር ወልድ በዚህ ዓለም የመጨረሻ ስራውን ጨርሶ ለእግዚአብሔር አብ ስራውን ጨረስኩ ብሎ ያስረከበበት ዕለት ነው። ምንድን ነው መሰላችሁ? ሲናገር እንዲህ ይላል። በሶስት በአራት እርከኖች ከፍዬ ብቻ ላስረዳችሁ ለመያዝ እንዲመቻችሁ ማለት ነው። አንደኛው ስራዬን ጨረስኩ ብሎ የተናገረበት ኢየሱስ ክርስቶስ ከአብ ተነስቶ ወደዚህ ዓለም መጥቶ እርሱ የአብ ልጅ እንደሆነ ለሐዋርያትና ለሰብአ አርድእት ለ120 ቤተሰቦቹ ለምዕመናን ገልጦ አስተምሮ አምኖበታል። የማን ልጅ እንደሆነ? የማን ልጅ እንደሆነ? አንደኛ የአብ ልጅ፣ ሁለተኛው አብና እሱ አንድ እንደሆኑ አምኖበታል። ምን እንደሆኑ? አንድ እንደሆኑ። ሁለት እርከን። ሶስተኛ እርከን እሱ ከዓለም እንዳይደለ አስረግጦ አስተምሯቸው እሱ ከዓለም አለመሆኑን ከሰማይ የመጣ መሆኑን እርሱ ከዓለም ቢሆን ኖሮ ዓለም እንደሚወደው ከዓለም እንዳልሆነ ዓለም እንደጠላው ማስረጃ አድርጎ ነግሯቸዋል። ስንት ነገር? ሶስተኛ። አራተኛ ደግሞ እርሱ ቅዱስ እንደሆነ እነርሱ ቅዱሳን እንዲሆኑ ነግሯቸዋል። እርሱ ምን እንደሆነ? ቅዱስ እንደሆነ፣ እነርሱ ምን እንደሆኑ? ቅዱሳን እንደሆኑ። እግዚአብሔር ይስጣችሁ። በዚህ እርከን ነው የሚጠቃለል ስራው። ከዛ በኋላ ምን አለ መሰላችሁ? አንደኛው እኔ ከአንተ ነኝ፣ ከአብ ነው ተነስቼ የመጣሁት። እኔ ከአብ እንደመጣሁ እናንተ ደግሞ ከማን ናችሁ? ከእኔ ናችሁ። ክርስቲያን ከማን ነው? ንገሩ በደንብ አድርጋችሁ። ከእግዚአብሔር ነው። እሱ ከአብ እንደመጣ ማመን የመጀመሪያው እምነት የሚባለው ክርስቶስ በዚህ ዓለም ካስተማራቸው ትምህርት መሰረታዊ ትምህርቶች ሁሉ መሰረታዊ ናቸው። ግን ዛሬ ላይ መሰረታዊ አድርጎ የተናገራቸው ምንድን ነው? ክርስቶስ ከአብ እንደመጣ ማመን ነው። ከአብ እንደመጣ የአብ ልጅ እንደሆነ ማመን። አባ ሰብሐኒ በስብሐትየ ዘሀሎ እምቅድመ ይትፈጠር አለ። አባት ሆይ ከዓለም ሳይፈጠር ከአንተ ጋር በነበረ ክብር ግለጠኝ። ዓለም ሳይፈጠር የነበረ ክብር ማለት ምን ማለት ነው? በዘመኑ አይሁድ ያቀነቅኑት የነበረው ሐሳብ የሰይጣን ሐሳብ ነው ይላል ቅዱስ ሳዊሮስ ዘስሙናይ። የማን ሐሳብ ነው? የሰይጣን ሐሳብ ነው። የሰይጣን ሐሳብ ማለት ምን ማለት ነው? ክርስቶስን የዮሴፍ ልጅ ብሎ ማመን ክርስቶስን ሰይጣን አላውቀው ሲል የመጀመሪያ ይላችሁ በደንብ ያዙልኝ፣ ይሄንን ማለት ነው። በደንብ መያዝ ይገባችኋል። አሁን ሞት ወደ ዓለም የገባው በየት በኩል ነው? በእባብ በኩል ነው አይደል? ሞት ወደ ዓለም የገባው በስጋ በኩል ስለሆነ ድህነትም ወደ ዓለም የሚመጣው በስጋ በኩል ነው። ያ ማለት ምን ማለት ነው? ሰይጣን ሞትን ሲያመጣ እባብን ተዋህዶ በእባብ ላይ ህልው ሆኖ አድሮ በእባብ ህልው ሆኖ የማይታየው ሰይጣን በሚታይ እባብ ተሰውሮ አዳምን ምን ብሎታል? አሳስቶታል ማለት ነው። በደንብ ያዙ። የማይታይ መለኮት እባብ ወበከመ ተኀብአ ሰይጣን በጉሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ ይላል መቅድመ ወንጌል። ሰይጣን በምትሃት ማለት ሰይጣን በሽንገላ በማታለል እባብን የመጀመሪያ አታሎ ነው የገባው። አስፈቅዶ ግን አታሎ ነው የገባው። በጣም ይገርማችኋል። አስፈቅዶ ግን ምን ብሎ ንገሩኝ እንጂ ምን አላት? መጀመሪያ ይህንን የገነት ተራራ እንወቅበት። እንደው እኮ በነገራችሁ ላይ ሰው ሸጋ ነው መባል የሚጠላ ሰው የለም። ግን መሞገስ ከስራ በላይ ከሆነ ውርደት ነው። ይህ ማወቅ አለብን። መሞገስ ነው በዓለም ላይ መጀመሪያ ሞትን ያመጣው። ይኸው እባብ እንግዲህ እንደምታውቋት መልከኛ ነበረች። የምታክለው ግመል ነበር።
ግመል ነበር ቁመቷ ያህል አራት እግር ነበራት፣ ጅራትም ነበራት፣ ጥርስም ነበራት፣ ጆሮ ትልቅዬ ጆሮ ነበራት። ምን የሌላት አለ? ጡትም ነበራት። ግመል እባብ የሌላት ነገር አልነበረም። እና መልከኛ ስለነበረች ተቀላቅላት ሄዱ ከሌላው እንስሳ ጋር ማለት ነው። ለምን ሌሎቹ እንስሳት የኔን መልክ ይሸፍኑታል ማለት ነው። ስለዚህ የምትሄድ ምንድነው? ብቻዋን ነው የምትሄደው። ኧረ ብቻዋን እየተቆራራች መጣች። ሰይጣን በገደል ያትረተርታል በዚያ ማለት ነው። ድግስ እንዳለ ሰው ሆዱ እንዳልሞላ ሰው በዚያ ሲያውደለድል ሰይጣን ማንን አገኛት? ሌሎቹን እንስሳት አገኛቸው። ይዛችሁ ሂዱ አላቸው። አይ እኛ አንወስድህም፣ ምክንያቱም አንተ መልከ ክፉ ነህ፣ መዓዛ የከረፋ ነው፣ አንተን ወደ አዳም ዘንድ መውሰድ ነውር ነው አሉት። አይ እዛ እንደዚያ ሲሉት ትተውት ሄዱ። እንደዚያ ብለው ማለት ነው። ከዛ እባብ ስትመጣ አገኛት። እባክሽ ይዘሽኝ ሂጂ አላት። አንተ መልከ ክፉ ይወዳችኋል፣ እኔ መልከ መልካም፣ አንተ መዓዛ የከረፋ፣ እኔ መዓዛ የጣፈጠ፣ እንዴት ነው አንተ አዳም ፊት ከኔ ጋር የምትሄደው? ልክ እንደ አንዳንዱ ወጣት ማለት ነው። አንቺ ነው የማገባሽ አድርጊ እንደሚለው ማለት ነው። አንተ ነው የማገባህ አላየህ፣ ግን እኮ ውሸቷን ነው። እንዲሁ ሰው የሚታየው ውስጡ ሰብእናው ነው ማለት ነው። ሰብእናው ነው የሚታየው። በነገራችሁ ላይ የወንድም ጅል የሴትም ጅል የለውም። ታውቃላችሁ? ያው ማሳሳቱ አይቀርም፣ እንደዚህ ነው ያሳስታል። ሁሉም ማለት ሁሉ እንግዲህ በቃል ነው ከዚህ ጋር እንዲወጣ ወደ ነገር የለም ማለት ነው። እና ምንድነው ለማለት የፈለግኩት አገኛት ምን እንደዛ ሲላት ይወጣችሁ አንተ መልከ ክፉ ነህ ስትለው አንድ ብላ ተጠቀመ። እኔ እኮ ስንት እንስሳት አራዊት ሲያልፉ እዚህ ቆይቻለሁ፣ እነሱን ትቻቸው ነው። ለምን አንቺ ከሁሉ በላይ ውብ ስለሆንሽ አንቺን ለማመስገን እኔን መልከ ክፉ ማየት አስፈላጊ ነው አላት። እንግዲህ ትልቅ ችግር አሁን ተፈጠረ ማለት ነው። አያችሁ፣ ምክንያቱም መልከ ጅል ከሌለ መልከኛ ማን ያውቃል? መመስገን እኮ በጅል ሰው ነው አይደል? ሊቅ ሰው የሚታወቀው የማያውቅ ሰው ሲኖር ነው። ኃያል ሰው የሚታወቀው ደካማ ሰው ሲኖር ነው። የብርሃን ጣዕም የሚታወቀው ጨለማ ሲኖር ነው። የንግስና የሚነገሰው ራሱ እኮ ከታች የሚገዛ ሰው ሲኖር ነው። በነገራችሁ ላይ አንዳንድ ጅል ሰው አለ፣ የተቀመጠበትን ሕዝብ የሚጨፈጭፍ ማለት ነው። የሚነገሰው በማን ነው? አይን አይን መሆን የሚችለው በማን ነው? ከታች ሌላ አካል መኖር አለበት ማለት ነው። ራስ ራስ ሆኖ መቀጠል የሚችለው ከታች አንገት መኖር አለበት። አንገት ከሌለ ከታች ሆድ ከሌለ፣ ሆድ ካልበላ፣ እግር ካልተራመደ ራስ ራስ ማን ይጠብቀዋል? ማን ተሸክሞ ይሄዳል? ራስ ራስ የሆነው አካል ስላለው ነው። ስለዚህ ምን አላት? ነገሩ መሰረታዊ ሀሳብ ነው። እኔ መልከ ክፉ ከሌለው አንቺን መልከ መልካም ማን ያመሰግንሻል አላት። እሷ እንግዲህ ተመልከቱ፣ ለመመስገን ብላ የሰራችው ስራ ይሄን ያህል ክብር ውርደት ያመጣው ማለት ነው። አሁን ብዙ ለመመስገን ብለን የምንሰራው ስራ ነው። የምናስቀድሰው ለመመስገን ነው። ቤተ ክርስቲያን መጥተን የምንሰጠው ነው። አንስጥ አይደለም ያልኩት፣ በደንብ አድርጋችሁ አስረግጡልኝ። መስጠት ይገባል፣ ግን እንደው ሲያመሰግኑ ደስ ደስ የሚል ሕሊና መጥፋት አለበት ከኛ። መመስገን ካለበት በደሙ የመሰረታት ክርስቶስ ነው መመስገን ያለበት። መመስገን ካለበት ተሰዶ ስደታችንን የመለሰን ክርስቶስ ነው መመስገን ያለበት። እኛ ከራሳችን የሆነ ነገር የለንም። ሀብት ብንሰጥ የተሰጠን ነው። መልከኛ ብንሆን ከክርስቶስ ያገኘነው መልክ ነው። ሊቅ ብንሆን ተምረን የጥቅስ ስብስብ ይዘን ነው። ከራሳችን ያመነጨው ምን አለ? ልብስ ብንከብር በልብስ ነው። ጀግና ብንሆን በመብል ነው። ሕይወት ኖረን እንድንንቀሳቀስ የምንሆነው በነፋስ ነው። ኃይል እንዲኖረን የሚያደርገን አጥንት ነው። ኃይላችን እንዲጠነክር የሚያደርገን ጅማታችን አስሮ ነው። ከኛ የሆነ ነገር ምን አለ? ሰው ራቁቱን አድርገን ብናየው እንስሳ ነው የሚመስለው ውበቱ ማለት ነው። ኧረ እንደውም ከእንስሳ በላይ ያስጠላል። በልብስ እኮ ነው ተሸፍኖ ጀግና የሚመስል ይህ እናንተ ማለት ነው። በቃ አሁን በቃ ማን እንዴ ይላል ሰው። ራቁቱን ብናደርገው የሚያስጠላ እንስሳ ሲያምራል ሰው ማለት ነው። ተገፈናል፣ ጸጋ የለንም ማለት ነው። ጸጋችንን ያለበሰችን ድንግል ማርያም የተመሰገነች ትሁን። ስለዚህ ምን ለማለት ነው የፈለኩት? መመስገን መውደድ ቀድሰን በቃ ነው እመቤቴን ከልቤ ነው። አሁን እኔም እናንተም እኔም አዎ ስብከቱን እኮ አልሰበከውም ዝም ብለህ ቀልደበት ነው የወረድክ ተጫወትክብን አይደል ብትሉኝ እኔም ተናድጄ ምን አባታቸው ነው እነዚህ እንደው እንዲህ የሚሉ ብዬ እናደዳለሁ ማለት ነው። እናንተ ምን አሁን አስቀድሳችሁት ሞታችሁ ነጠላ ለብሳችሁ የምትመጡ ክርስቲያን መሰረት ብላችሁ አይናችሁ ሲሳደብ ይህን ሰውዬ ከዚህ ለማስወጣት ምን እናድርግ ነው የምትሉት ማለት ነው።
እንናደዳለን። ግን እኮ ልክ ነን አይደል እንዴ? እኔም ሰራዊት ተብዬ ቆሜያለሁ፣ እናንተም ደግሞ ምእመን ተብላችሁ በቸርነቱ መጥተናል ማለት ነው። ስለዚህ ምን ለማለት ነው የፈለኩት? መመስገን የሚገባው እግዚአብሔር ነው። ስንነገርም እንኳን ጥፋታችንን ማለት ነበረብን። ስለዚህ ኃይል ቢኖረን የእግዚአብሔር ነው። ሰራዊት ቢኖረን የእግዚአብሔር ነው። አንዳንድ ሰው ያልኩት ለዚያ ብዬ ነው። እግዚአብሔር አምላከ ቅዱሳን ቀና ሕሊና ያድለን። ስለዚህ ማለት ለመመስገን በላይ በምስጋና የመጣ ጉድ ነው ዓለም ያጠፋው። አሁን ከምስጋና እንውጣ በእውነቱ ማለት ነው። ከመመስገን እንውጣ። ይህን ሰራሁ እላለን። አዎ ይገርማል። አቶ ግርማ እንደዚህ ጻድቃኔ ማርያም ስትሰራ እኮ አንዳንድ 1 ሚሊዮን ብር ልካ ያሰራችው የኔ ልጅ ናት። ተውናት አለ ተው፣ ችግር የለውም። ግን ያንን ለምንድን ነው የምናደርገው? ለመኩራራት እንዲህ ያለው ገዳም ያሰራው እዛ ላይ አሁን የእሳቸው ልጅ እኮ እንዲህ ገዳም አሰርታለች እንድንባል ማለት ነው። ዝና ፈልገን አንስራው፣ ዝና ፈልገን መስራት። ስለዚህ ምን ማለት ነው? የሚገባው ማን ስለ በደሙ የመሰረታት ማን ይመስገን? በእውነቱ ማን ይመስገን? ማን ይመስገን? በእውነቱ ከልቤ ልንገራችሁ፣ እኛን ሰው አድርጎ ያቆመ እግዚአብሔር ይመስገን። እኛ እንመስገን፣ እግዚአብሔር ይመስገን። በሉ እስኪ ሁላችሁ እግዚአብሔር ይመስገን በሉ። በሉ እንጂ በሉ እግዚአብሔር ይመስገን። ኃይል ሀብት ቢሰጠን ማን ይመስገን? ኃይል ቢሰጠን ማን ይመስገን? እውቀት ቢሰጠን ማን ይመስገን? ዝና ቢሰጠን ማን ይመስገን? እግዚአብሔር ይመስገን። ለምን ሁሉ ከኛ አይደለም፣ ሁሉ ከማን ነው? ከእግዚአብሔር ነው። ዓይናችንን አንብበን ጎበዝ ብንሆን፣ ሕሊናችንን ተጠቅመን ቀለም መያዝ ብንችል ማን ይመስገን? እኛ መመስገን አይገባንም። ለምን? እኛ እኮ ባዶዎች ነን። እንዲሁ ሰው ራሱን ማምጣት ማኖር አይችልም። ሰው ለራሱ እውቀት፣ ሀብት፣ ኃይል መስጠት አይችልም። ሁሉን ያደረገ እግዚአብሔር ይመስገን። ስለዚህ እግዚአብሔርን የእግዚአብሔርን ምስጋና መውሰድ ምን አመጣ? ሞት አመጣ። በነገራችን ላይ ጠቅልዬ ወደ ነገር ብቻ እንደ እግዚአብሔር ይወዳል። ስለዚህ ምንድነው እባብ እንዲህ አለች፣ ደስ አላት። ከዛ ምን አለችው? እንግዲያውስ ችግር የለውም ይዤ እሄዳለሁ። ለምን? ለመመስገን ብላ እኮ ነው እመቤቴ፣ ለመመስገን ብላ ማለት ነው። ምክንያቱም ሰይጣን ጅል ሆኖ ሲታይ እሷ ምን እንድትባል ቆንጆ ከባበረ ምን አለ በዚህ ዓለም አያችሁት? ይህ ይባላል ማለት አንዳንድ ሰው እኮ ይላል ፎቶ ሲነሳ ይል ባትገባ ጥሩ ነው ካሜራ መካከል አንተ ይላል ማለት ነው። ለምን ያኛው ከኔ ያንሳል ብሎ ስለሚያስብ ማለት ነው። ስለዚህ እንዲህ ብላ እባብ ሰይጣን ጋር አሸነፋት፣ ረታት። እንግዲህ ምን ብሎ እሷ መልከኛ ለመባል ሰይጣን እሺ እንሂድ አለችው። አንድ ሁለተኛ ሰይጣን ብልሃተኛ ነውና ገነት ተራራ ናት እንደምታውቁት ኢትዮጵያ አይደለችም። እሺ ይህን ጉራችንን መተው አለብን። በነገራችን ላይ ኢትዮጵያ የዝንጀሮ ሀገር ካደረግናት ቆይተናል። እኔ በፍጹም ነው የምቃወመው ይሄ ማለት ነው። ኢትዮጵያ የሰው ዘር መገኛ ናት የሚለው የድንቁርና ውጤት ነው። ኢትዮጵያ ሰው እንግዲህ ቅርበሉ እኔም ኢትዮጵያዊ ነኝ ማለት ነው። ሌላ እንዳታረጉት ጉራ ስለምንወድ ኢትዮጵያ የሰው ዘር መገኛ ሲባል እኛም ተቀብለን ዘፈን ነው ማለት ነው። ስለዚህ ይህ ኢትዮጵያ ገነት አይደለችም። ማን ነው ያለ እንደዚህ አይነት ዲስኩር? ገነት ጣና ውስጥ ናት ማን ነው ያለ? አባይ ገና ለገና ኢትዮጵያ ውስጥ ስለሚገለጥ ገነት ኢትዮጵያ ውስጥ ናት አይደለችም። ከገነት በመሬት ውስጥ መጥቶ ኢትዮጵያ ላይ ተገልጧል እንጂ ገነት ኢትዮጵያ አይደለችም። በሰይፍ የምንተላለቅ ለምንድን ነው እንግዲህ? ኢትዮጵያ ገነት ብትሆን ለምን እንጾማለን? ገነት ከሆነች ወርሰናታል። ኢትዮጵያ ፍጹም ገነት አይደለችም። ግን ኢትዮጵያ ገነት የምታገባ ሀገር ግን ናት። ምን አምላከ ቅዱሳን ለገነት እንድንበቃ ያድርገን። ስለዚህ ምንድነው ለማለት የፈለጉት ብልሃተኛ ነው እንወቅበት ተራ ነው ማለት። እሺ ምን እንዳለ ተራ ለተራ እንሸካከም። መጀመሪያ እኔ ልሸከምሽና ከዛ አንቺ ትሸከሚኛለሽ አላት። እሷም ሸጋ ናት፣ ግን እሺ ተሸከመኝ ብላ ተሸከማት። በእውነቱ ማለት ተራራ እስከ ገነት ድረስ ግረደብር አደረሰና እንግዲህ ደግሞ ተራሽ ደርሷል ተሸከሚኝ አላት። ስትሸከመው በእሷ ላይ ህልው ሆነ፣ ተሰወረ ባለ። ከዛ ወደ የት ሄደ? ወደ ሴት ሄደ ማለት ነው። አዳም ጋር ቤት ጸሎት እያደረገ አልመልስለታል። ከዛ በኋላ ስራ ፈት አገኛት። አሁን ሴቱ ችግር የሚመጣበት ድሮ ዕለት እናቶቻችን ኃጢአት ሳይሰሩ የሚውሉት ለምንድን ነው ብትሉ ስራ ፈት ስላልሆኑ ሰምታችሁ ያለ በርስቲያ ጊዜ ስራ ፈት በሉ ስላልሆኑ እግሯን ዘርግታ የምትውል ሴት የሰይጣን መጫወቻ ናት። ለምን ጭንቅላት ቁጭ ሲል ስራ ይጀምራል። አየህ ሰው ነገረኛ የሚሆነው ስራ ሲያጣ ነው። አታውቅም እንዴ? በእውነቱ ማለት ነው። እንግዲህ ገበሬው እኮ ሊቅ ነው። ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል ይላል። ምን ማለት ነው? ምን ማለት ነው? ቆቡን ቅድድ ያደርግና ደህናውን ቆብ ከዛ ምን ያደርጋል? ይሰፋዋል። ሊቅ እኮ ነው ገበሬው። ለምን ያችን ሰዓት ቁጭ ሲል ሰይጣን መጥቶ ሌላ ሀሳብ እንዳይዘራበት ያችን ቆብ ይቀድና ከዛ ይሰፋል። እየሰራ ነው ማለት ነው። ስለዚህ ቆቡን በመስፋት የሰይጣንን ስራ ይቃወመው ነበር ማለት ነው። ሴት ለዚህ ነው ቁጭ ስንል አንድ ጊዜ ቲክቶኩ፣ አንድ ጊዜ ምኑን እገሊት አዎ ትዝ አለ፣ ቆይ እገሌ ልስደበው። ሰው ተንኮለኛ የሚሆነው እኮ ለዚያ ነው። ነገር ይቀርጽና ራሱ ተንኮል ያመጣና ይለቃል ሚዲያ ላይ ማለት ነው። ለምን ሰው ይረብሽ? ስራ ስለሌለው ያ ነው እሱ ስራ ተንኮል መስራት። ቁጭ ብለን ስለምንውል ነው ሌላ ሀሳብ የምናስበው። ሰው ቁጭ ካለ እኮ ከባድ ነው አይደል? እንደው የሚመራው ሰው ሲቀመጥ ነው ሲሰራ ነው? ሲቀመጥ ነው ሲሰራ ነው? ቁጭ ካለ መከረኛ ነው። ያ መከራ በራ ደበረኝ፣ እንደው ምን ላድርግ፣ እንደው እንትኑ ልጀምረው፣ እንደው ሲጋራውን ልበለው፣ እንደው አንድ ሁለት ጠጥቼ ልምጣ፣ እንደው በአስፋልት ልዙር፣ እንደው ገኔ ምን ብሎ ይሆን በዚህ ቀን? ዝም ብሎ ስራ የሌለውን ሰው መንደር ዙረት ይሄዳል ሰው። ለምን ስራ ስላጣ ነው። ስራ ፈት አትሁኑ። ስራ ፈት እንዳይሆን እግዚአብሔር ይርዳን። ስለዚህ ስራ ፈትነት የሰይጣን መጫወቻ ያደርጋል። ሔዋን ስራ ፈታ ቁጭ ብላ ያገኛል። እዛ በኋላ አዳም ስራ ስለያዘ ከሰይጣን ጦር ዳነ። ሔዋን የመጀመሪያ የተጫወተባት ምን ሆና ስላገኛት ነው? ስራ ፈት ሆና እግሯን ዘርግታ አገኛት። ገባ። ሰላምታ ላንቺ ይገባሻል፣ የሁለት ዓለም ንግሥት ሔዋን አላት። እኔ ደግሞ የሰማይ የምድር ብቻ ነበርኩ ብዬ የሰማይ ምን ለካ አለችው። በቃ ከንቱ ውዳሴ ያህል ችግር ያመጣል አልኳችሁ። ባልተማሩበት ጀግና መባል ከባድ ነው። ስድብም ጭምር ነው ማለት ነው። ስለዚህ በዚህ ምክንያት ሰይጣን ወደ ማን ገባ ማለት ነው? ወደ ሔዋን። ከዚህ ለመድረስ ነው፣ ከዚህ ለመድረስ ነው የፈለግኩት። ስለዚህ ምንድን ነው አንደኛው የማይሞት እባብ የሰይጣን ስጋን ተዋህዶ ማንን አሳስቷል? ሰውን። የማይሞት ምንድን ነው? በእባብ ውስጥ ተሰውሮ አዳምና ሔዋንን እንዳሳሳተ አምላካችን ቃል ወልድ ኢየሱስ ክርስቶስ ስጋን ለብሶ ሰይጣንን አሳተው ማለት ነው። ሰይጣን አዳምና ሔዋንን ባለማወቅ እንደቀጣ ክርስቶስ ሰይጣንን ስጋ ለብሶ በምን ቀጣው? ባለማወቅ ሰው በመምሰል ቀጣው። አዳምና ሔዋንን ሰይጣን እባብ በመምሰል እንዳሳሳታቸው ከክብር እንዳወጣቸው ክርስቶስ ሰይጣንን ሰው በመምሰል የማረካቸውን የሰው ልጆችን ማርኮ ሰይጣንን ከክብሩ አዋርዶ ወነሠቶሙ ለኃያላን እመናብርቲሆሙ በሰው ልቡና ዙፋን አካሉን እንደ ቤት ልቡን እንደ ዙፋን አድርገው 5500 ዘመን የነገሱበትን የሰውን ልብ ሰይጣንን አንከባሎ ክርስቶስ የሰው የልብ ንጉሥ ሆነ ማለት ነው። የክርስቶስ ልጆች ያደረገን እግዚአብሔር ይመስገን። ስለዚህ ምን አለ መሰላችሁ? እንግዲህ ተመልከቱ፣ ወደዚህ ዓለም መጣ። የመጀመሪያው ምንን ማወቅ ነው? ሰይጣን ክርስቶስን አያውቅም። ምን ይላል? የዮሴፍ ልጅ በሉ አንድ ጊዜ እስኪ በሉ፣ የዮሴፍ በሉ ልጅ። ሰይጣን እኮ ሸጋ ነው፣ ክፉ አልተናገረም። ሲተረጎም ማለት ነው። ሲተረጎም ሸጋ ነው። እሱ የዮሴፍ ልጅ ነው ማለት ነው። ሊቃውንት ሲተረጉሙት እውነት ነው አሉ። ዮሴፍ ጠራቢ ነው፣ ዓለምን የጠረበ የአብ የባሕርይ ልጁ ነው አሉ። ጠማማውን እንጨት ጠራቢ አስተካክሎ ጠረጴዛ፣ አልጋ፣ መቀመጫ እንደሚያደርገው ጠማማ የነበረውን ዓለም የሰውን ልጅ ለንስሐ ያበቃው እግረ ልቡናውን ወደ ወንጌል፣ እግረ ልቡናውን ወደ ገነት፣ እግረ ልቡናውን ወደ መንግሥተ ሰማያት፣ እግረ ልቡናውን ወደ ፍቅር፣ እግረ ልቡናውን ወደ አንድነት፣ እግረ ልቡናውን ወደ ሰላም፣ እግረ ልቡናውን ወደ ሃይማኖት የመራው እውነትም ክርስቶስ የድንቁ ዓለምን የጠረበው የአብ የባሕርይ ልጁ ነው ብለው መለሱለት ማለት ነው። የእሱ ልጅ ያደረገን እግዚአብሔር ይመስገን። ስለዚህ ምን አደረገ መሰላችሁ? አንድ ሀሳብ ልንገራችሁ። ከቃሉ ጋር ናችሁ። ክርስቶስ ከየት እስከ የት ነው የፈለገን? ቅዱስ ኤፍሬም እንዲህ ይላል፣ ከማኅፀን እስከ ማኅፀን ፈለገን ይላል። እስኪ በሉ አንድ ጊዜ ከማኅፀን በሉ እስከ ማኅፀን። ማኅፀን የተባለችው የመጀመሪያዋ የአዳም እናቱ መሬት ናት አይደል እንዴ? ከመሬት ወርዶ የተገኘው ከማኅፀን እስከ ማኅፀን ፈለገን አለ። ተመልከቱ።
ከዚያ በኋላ የመጨረሻው የአዳም መዳረሻው የመጨረሻ ማኅፀን ሲኦል ነው የሆነችው፣ መቃብር እናስበላቸው። ስለዚህ ክርስቶስ አማናዊት መሬት የሆነች የአዳም እናት መሬት ለአዳም እሾህን ስታበቅል የክርስቶስ እናት ድንግል ማርያም ለዓለም ብርሃን ክርስቶስን ሕይወት ክርስቶስን አበቀለች። ያችኛዋ እሾህ አበቀለች። ይችኛዋ መሬት ቅድስት ድንግል ማርያም ግን እሾህን በራሱ ላይ አድርጎ የሰዎችን እሾህ ይትመላእ እምኅሊናየ በተግሣጽከ ብሩክ ህጠተ ደዌ ዘበቆለ ሦክ፣ የበሽታን እሾህ፣ የኃጢአትን እሾህ፣ ያን የዘረኝነትን እሾህ፣ ያለማወቅን እሾህ፣ የድንቁርናን እሾህ የሚነቅለውን ክርስቶስን አበቀለች ይላል። ስለዚህ ሁላችሁ ከማኅፀን እስከ ማኅፀን ከድንግል ማርያም ማኅፀን ተነስቶ በዮርዳኖስ ማኅፀንነት ዮርዳኖስን ለጥምቀት ብሪት ካደረገ በኋላ በመስቀል ማኅፀንነት አልፎ ወደ መሬት ማኅፀንነት ወርዶ አዳም እስከገባበት እስከ ሲኦል ወርዶ ሰውን ለሕይወት ማረከው። ለሕይወት የማረከን አምላክ ስሙ የተመሰገነ ይሁን። ስለዚህ የመጀመሪያው ስራ የሰጣኝ ስራ ምንድን ነው ካልከኝ፣ ለሞት የተማረከውን አዳም ለሕይወት መማረክ ነው። ለምን መማረክ? ለሕይወት መማረክ። የሞት ምርኮ አለና የሕይወት ምርኮ፣ የጨለማ ምርኮ አለና የብርሃን ምርኮ፣ ጊዜያዊ ምርኮ አለና ዘላለማዊ ምርኮ፣ ይግባኝ የሌለበት፣ ከነገሱ የማይሻሩበት፣ ከገቡ የማይወጡበት እውነተኛ ምርኮ ክርስቶስ ሰዎችን ከዲያብሎስ ማርኮ የራሱ ልጆች አደረገ። አንድ። ሁለተኛ ከቃሉ ጋር ናችሁ። ሁለተኛ ምንድን ነው? ሐዋርያትን መማረክ። በሉ ሁላችሁም እስኪ በሉ ሐዋርያትን በሉ። ምን ማለት? ሐዋርያትን ከየት ነው የማረካቸው? ከዓለም ነው የማረካቸው። በነገራችን ላይ አንድ ደስ የሚለኝ ቃል አለ። ሐዋርያት ሊቅ አልነበሩ፣ አላዋቂዎች ናቸው። ሐዋርያት ጥበበኞች አልነበሩ፣ ጥበብ የሌላቸው ሰዎች ናቸው። ሐዋርያት ደፋሮች አልነበሩ፣ ፈሪዎች ነበሩ። ደስ አይላችሁ? ምን ነበሩ ሐዋርያት? አላዋቂዎች። አይሁድ የናቋቸው። ይኸውላችሁ ምንድን ነው ያለው ናትናኤል? ኢየሱስን አገኘ ነው ከናዝሬት የወጣውን ሲለው የከናዝሬት ደግ ሰው ይወጣል እንዲህ አለ። ለምን? ናዝሬት የተናቀች ሀገር ናት፣ የቀራጮች ሀገር ናት። ሰዎች የሚንቋት የወዳደቀች ሰፈር ናት። አይሁድ ክፋታቸው አይጣል ነው። ዛሬ ሁሉ ናዝሬት አይሄዱም። ናዝሬትን ላለማግኘት በሌላ ሀገር ዞሮ ነው የሚሄዱት ወደ ኢየሩሳሌም ማለት ነው። ስለዚህ ምን አለ መሰላችሁ? ከናዝሬት ደግ ሰው ይወጣል ወይ? ይኸውላችሁ ክርስቶስ በጣም የሚገርመው ይኸውላችሁ ሰይጣንን ቅጣት ሲቀጣው በተናቀ ነገር እየቀጣው መጣ። እስኪ በሉ በተናቀ ነገር በሉ እስኪ ንገሩኝ እንጂ ማንን ቀጣው? ሰይጣንን። ሴት ተንቃ ነበር፣ በሴት ቀጣው። ከሴት ተወለደበት። የናቃት ሰፈር ነው። ከዚያ በኋላ እሱ ሰይጣን የሚጠብቀው ወርቅ ተነጥፎለት ቤተ መንግስት ይወለዳል ነው። ወታደር ያጅቡታል ነው። ሽቱ ይረፈረፍለታል ነው። ሀገር ሁሉ ከቦ መለከት እያስነፋ ይወለዳል ነው። እሱ ግን ይኸውላችሁ ከወርቅ ዙፋን ላይ መወለዱን ትቶ ከከብቶች ግርግም ተወልዶ ሰይጣንን ቀጣው በተናቀ ነገር። አስቦት አያውቅም ሰይጣን። ሰይጣን አስቦት የማያውቅ ነገር ምን እንደሆነ ታውቃላችሁ? ዝቅ ማለት። እስኪ በሉ ሰይጣን የሚያስበው ምንድን ነው? ሰይጣን የሚያስበው ምንድን ነው? በሞት ያፈርሰውላችሁ ሁላችሁም እጃችሁን እስኪ አውጡ አንድ ጊዜ ማለት ነው። የማን ናችሁ? ንገሩኝ እንጂ የማን ናችሁ? እስኪ በሞት እንዳታወርዱት ወይ እንዳታወርዱት ልጠይቃችሁ ነው። አሁን ከዚህ ውስጥ በጣም ዝቅ አድርጌ እንድሰድበው የሚፈልግ ማን ነው? እጁን ያወጣል መልሶ ማለት ነው። ዝቅ አድርጌ እንድሰድበው ሌላችሁ አውጡና ዝቅ አድርጌ ስደበኝ የሚል ሰው ነው። እስኪ አውጡ እጃችሁ። አውጡ። እርግጠኛ ነህ? ምን ማለት ነው? ትንሽ መክበር የተከበረ ነገር ደግሞ እንዳመሰግነው የሚፈልግ ሰው እስኪ ደግሞ ኧረ አውጡ፣ ኧረ አውጡ ጥሩ ይላል እመቤቴ ትፈልገ እንፈልጋለን። አያችሁ ዝቅ ያለን ነገር አልፈልግም ካልን የማን እርሾ አለ ውስጣችን ማለት ነው? የሰይጣን እርሾ አለ። ዝቅ ያለን ነገር የተናቀን ነገር እንፈልገው እስኪ። በተናቀ ነገር ውስጥ ማን አለ? በሉ ክርስቶስ ነው እንጂ ክርስቶስ አለ። በተናቀ ነገር እኛ የምንፈልገው ፎቅ ነው። እኔ እንዲያው አላልኩም እንጂ እነዚህን አላልኩም፣ ቅዱስ ናቸው እዚህ ያሉት ካህናትና ንስሐ ልብስ ሲያዝ ሁለት መኪና አሁን እንደው አንድ ንስሐ እዛ ግቢ ኮርስ በማሳለጥንበት ነው ይሄ ቃል የመጣው ማለት ነው። እና
ልጅቷ ራሷ እናቴ ስትናገር መልዕክቱ የደረሰ ማለት ነው። እና የዩኒቨርሲቲ ተማሪ ናት። እና ንስሐ አባት ልትይዝ ቤተክርስቲያን ሄደች። ስትሄድ ምንድን ነሽ ወለታ? እኔ የዩኒቨርሲቲ ተማሪ ነኝ ብላቸዋለች። ንስሐ ሊይዙ ቀርበው ንስሐ ሊይዙ ማለት እንደው ሰው ሞልቶብኝ ሰበካ ጉባኤው ጽፎብኝ እንደው ሌላ ፈልጊ እንደው ልጅ አሏት። እነዚህን አላልኩም እንዳታጣሪ እመቤቴ እዚህ ቅዱስ ናቸው ብያለሁ። እና ከዛ እንደዛ ሲሏት ልጅቱም ተንኮለኛ ናት፣ አያችሁ። ከዛ በኋላ ትደውልና በሌላ ስልክ አባ ስልካቸውን ፈልጋ እንደው ከውጭ ሀገር የመጣሁ ነኝ እንደው ንስሐ አባት ፈልጌ ብላችኋል። ልጅ ሰበካ ጉባኤው ጽፎብኛልና ንስሐ አባት እንዳልሆን በቃ ብሎ ሰበካ ጉባኤውን አስፈቅጂና እዝሻለሁ አሉ ማለት ነው። አያችሁ ምንድን ነው የምንፈልገው ማለት ከፍ ያለ ማለት ነው። እናንተስ ሌቦች አይደላችሁ? እኛ ብቻ ማለት ነው። እናንተ ሰው እንደ ፎጣ እንደው ለብሼ እንደው በዛ በሰፈር ገፈፍ እያልኩ እንደው ቄስ መሳይ ከርፋፎች እንደው እንደዚህ ለምን ወደዚያ ይባላል ማለት ነው። ደግሞ ሸጋ ነጠላ ለብሼ እንደው ፏ ብዬ ከመጣሁ ውይ ፏ ብሎ ነው የመጣው ነው አሉ ነው ይምጡ ይባላል ማለት ነው። አያችሁ አይደል? ምንን አንፈልግም? ዝቅ ያለ ሰውን አንፈልግም። ማንን እንፈልገው? ዝቅ ያለ። አሁን ዕለት እመቤቴን ከልቤ ልናገር፣ የአንድ መምህር አሉ ጎንደር፣ በረከታቸው ይድረሰን አሜን ይበሉ። ምን አደረጉ መሰላችሁ? ለካህናቱ ደሞዝ ሲጨምሩ አንዱ ዛሬ እንዳይመት ለዛ ነው ልናገር ችግር የለውም። እሺ ልትሆ እና ለካህናቱ ደሞዝ ሲጨምሩ የእሳቸውን ደሞዝ ሳይጨምሩ ከታች ከዲያቆናት ጀምሮ ያለውን ደሞዝ ከበላያቸው አድርገው ተውት። ለምንድን ነው አሏቸው። እኔ ቤት ልጅ ትዳር የለኝም፣ እነሱ አላቸው አሉና ቁጭ። የለም ደሞዝ ይጨመር ብሎ ቤተ ክህነት ሲጨምር ቤተ ክህነቱ ክስ ለምን ደሞዝ የምትጨምረው ማለት ነው። በጣም ነው የሚገርማቸው። ምን ገብቷቸዋል ማለት ነው? ወንጌል ገብቷቸዋል ማለት ነው። አሁን እዚህ ጋር አሁን ነው እመቤቴ ከልቤ ነው 50 ብርና 100 ብር ልሸልም ነው። እዚህ ጋር አራት ሰው ቢኖሩ ለአንዱ 100 ብር ብሰጥ እዋዳልቱ አያችሁ ምቀኛ ይላል። 50 ብር ማለት ነው። ምንድን ነው የሚፈልገው? 100 ብር ነው ማለት ነው። ሁልጊዜ ከፍ ያለ ነገር አለመምረጥ። እስኪ በሉ ሁላችሁ ሁልጊዜ በሉ ከፍ ያለ ነገር ምን አለ ማለት ነው። ሰይጣን አስቦ የማያውቀው እግዚአብሔር ዝቅ ባለ ቦታ ይኖራል ብሎ ገምቶ አያውቅም። እኛም ችግራችን ደግሞ እግዚአብሔር አደረበት የምንለው ሰው ዝቅ ያለ ሰው አይደለም። በቃ በልብስ የተሽሞረሞረ ሰው ከሆነ እግዚአብሔር አለበት እንላለን ማለት ነው። ስለዚህ ሰይጣን አስቦት የማያውቀው እሱ በቤተ መንግስት ይጠብቃል፣ ክርስቶስ በቤተልሔም ይወለዳል። ሰይጣን አስቦት አያውቅም። አምላክ ጡት ይጠባል ብሎ ሰይጣን አስቦት እንዴት ያውቃል? አምላክ ይበርደዋል ብሎ ሰይጣን አስቦት አያውቅም። አምላክ ይቸግራል ብሎ ሰይጣን አስቦት አያውቅም። አምላክ እንደው መርጦ በቤተ መንግስት ይወለዳል እንጂ አህያ ያለችበት ግርግም ይወለዳል ብሎ ሰይጣን አስቦት አያውቅም። ሰይጣን አምላክ በውሃ ይጠመቃል ብሎ አስቦት አያውቅም። መናፍቃን እኮ ጅሎች እኮ ናቸው እነሱ፣ ሸገር በቢራ እያጠመቁ ደግሞ ማለት ነው። ክርስቶስ በውሃ ተጠምቆ እነሱ በቢራ በለስላሳ መጥመቅ ይዘዋል ማለት ነው። አያችሁ አይደል የሰይጣን እርሾ ምን ያህል እንዳልጠፋላቸው። እሺ ወደ ነገር ልመልሳችሁ። ከቃሉ ጋር ናችሁ። ሰይጣን ክርስቶስን በመስቀል ይሰቀላል ብሎ አስቦት አያውቅም። ከዚያ በኋላ ምን አደረገ መሰላችሁ? ሰይጣን ክርስቶስን ከተወለደም ኢየሩሳሌም ነው እንጂ ቤተልሔም ይወለዳል ብሎ አስቦት አያውቅም። ከየት ወጣበት? ከተናቀው ሰፈር። ከየት ወጣበት? በተናቀው መንደር። ከየት ሰውን መረጠ? የተናቀ ሰው። በውስጡ የተናቀ ሰው ነው። ጥበብ የሌላቸው ዝም ብሎ የማያውቁ ታስታውሳላችሁ። ጴጥሮስ ሲፈራ ሴትዮዋ ምንድን ነው ሰውየው ምንድን ነው ያለው? ነገሩ ይገልጣል አለ። እስኪ በሉ አንድ ጊዜ በሉ። ምን ማለት መስላችሁ ነው? የገጠር ሰው አዲስ አበባ መጥቶ ያወራ ይሄ ገጠር ነው ይባላል። ለምን አነጋገሩ ሁሉ የገጠሩን አማርኛ እንዳመጣ ነው የሚያስቀምጠው ማለት ነው። አሁን ለምሳሌ ከዚህ ወዴት ለማለት ክላልኝ ቢል ይሄ ገጠር ነው ይሄ በቃ ይታወቃል ማለት ነው። አያችሁ። ስለዚህ አነጋገር የገሊላ ሰው የተናቀ አማርኛ የምትናገር ማለት ታወቀ አሉት። የላችሁ ነገር መርጦ የማይናገረው ጴጥሮስ መንፈስ ቅዱስን ሲቀበል ግን ሁሉም ቋንቋ አውቆ መናገር ቻለ። የቀና አንደበት ኖረው።
በዚህ ምን ታወቀ? ክርስቶስ ከዓለም ጥበብ የሌላቸውን ሰዎች መርጦ ጥበበኛ፣ ፈሪ የነበሩትን እነ ጴጥሮስን መርጦ ምን አደረጋቸው? ጥቡዓን። ሴት ያስደነገጠችው ጴጥሮስ ነገስታትን የማይፈራ ሆነ። እንዲህ ያደረገ አምላክ ስሙ የተመሰገነ ይሁን። ከዛ ደግሞ ምን አደረገ መሰላችሁ? አይወላችሁ ጥበበኞችን መርጦ ቢሆን አይሁድ ተንኮለኞች ነበሩ። ድሮውንስ ጥበበኞቹን መርጦ ሰውን ላያሳምኑለት ነው በዘዴ እንዳይሉት ጥበብ የሌላቸውን አይ ድሃዎችን ደግሞ መረጠ። ለምን? በሀብት ብር እየሰጡ እኮ ነው ክርስትናን ያስፋፉት እንዳይባል ምንም እንዳትይዙ አላቸው። አያችሁ አይደል? ክርስትና በባዶ የተሰበከች እምነት ናት። በብር የተገዛች አይደለችም። ብር የሌላቸው ሰዎች መረጠ። ሀብታቸው ማን ስለሆነ? እግዚአብሔር። እሱ ሀብታችን እንዲሆን መልካም ፈቃዱ ይሁንልን። ስለዚህ ምን አለ? ለእነዚህ ምኔን ገለጥ ከአንተ እንደመጣው የአንተ ልጅ እንደሆንኩ አወቁ። በሉ እስኪ ከአንተ እንደመጣው የአንተ ልጅ እንደሆንኩ ምን አሉ? አወቁ። የመጀመሪያው እምነት የሚያድነው ስም አይደለም። ክርስቶስን የእግዚአብሔር አብ የባህሪ ልጅ ብሎ ማመን ማለት ነው። የማን ልጅ ነው ክርስቶስ? የእግዚአብሔር አብ የምን ልጁ ነው? የባህሪ ልጁ። ዓለም ሳይፈጠር የነበረ የአብ ቅድምና ቅድምናው የሆነ ይኸውላችሁ ወልድ ኢየሱስ ክርስቶስ ከአብ የተነጠለበት ዘመን የሌለ የአባቱ ዕድሜ ዕድሜው የሆነ የአባቱ ዘመን ዘመኑ የሆነ የአባቱ ግዛት ግዛቱ የሆነ የአባቱ ጌትነት ጌትነቱ የሆነ የአባቱ ሀብት ሀብቱ የሆነ ዓለምን የአባቱ ፈጣሪነት የእርሱ ፈጣሪነት የሆነው ወልድ ኢየሱስ ክርስቶስ። እንዴ ይኸውላችሁ እንግዲህ እንዲህ ሁላችሁ በጣም ተረዱልኝ። እንዴት አብ ወልድ የአብ ልጅ ይሆናል ከተባለው ተመልከቱ። እንደ ወልድ ያለ ልጅ የለም ነው መልሱ። እንደ ማን ያለ ልጅ የለም? አባቱ የማይቀድመው ልጅ፣ አባቱ የማይበልጠው ልጅ፣ አባቱ ከአባቱ የማያንስ ልጅ ወልድ ብቻ ነው። ከአባቱ የማይለይ ልጅም ጭምር ነው። በርስኩ ሁላችሁ ከአባቱ በሉ ምንም አይል ምን ማለት ነው? እሺ እናንተ አሁን ከእናታችሁ ከአባታችሁ ተለይታላችሁ አልተለያችሁ? አካላችሁ ተቆርጦ ይላል ወጥቷል። በቃ እትብት ሲቆረጥ ከእናት ተለየ። ከአባቱ የማይለይ ማለት ምን ማለት ነው? ቃል ስለሆነ ተመልከቱ። እሺ ወደ ላይ ብርሃን ማለት ፀሐይ ዝም ብላችሁ ይህ ብርሃን ከፀሐይ ተለይቷል አልተለየም? ከክበቡ ተለይቷል አልተለየም? እኛ ጋር አለ የለም? አለ። ከክበቡ ለምን አልተለየም? ብርሃን ነውና። ብርሃን ነው። ብርሃን ስለሆነ ከምን አልተለየም? ከክበቡ። ብርሃን ስለሆነ ደግሞ ከማን ጋር አለ? ከኛ ጋር። ስለዚህ ምንድን ነው እዚህ ሐዋርያትን ሰብስቦ እያስተማረ በሐዋርያት ፊት በመሬት እያለ ከማን ጋር አለ? ከአባቱ ጋር አለ። ለምን? ብርሃን ነውና። ብርሃን ከጸዳል ሳይለይ በመሬት እንደሚገለጥ ከክበቡ ሳይለይ በመሬት እንደሚገለጥ ወልድ ከአብ ከመንፈስ ቅዱስ ሳይለይ ሐዋርያትን ሰብስቦ አንድ አደረጋቸው። አንድ ያደረገን አምላክ የተመሰገነ ይሁን። እስኪ በሉ አንድ አደረጋቸው በጣም ጊዜ በሉ ስንት አደረጋቸው? እግዚአብሔር ስንት ነው? አንድ በሉ እንጂ። ሐዋርያትን ስንት አደረጋቸው? እንግዲህ ያላችሁ ቤተክርስቲያንን ሊከፍሉ የሚፈልጉ እነ ወደ አምላኩ ምንድን ነው የሚሉት? የመጀመሪያ መለያው ክርስቶስ የሰራው አንድነት ነው። በሉ እስኪ አንድነት ነው። አንድነት ከሆነ እየጸለየ ያለው ነው። እኛ አንድ እንደሆን እነሱ ምን ይሆኑ? አንድ ይሆኑ። በምን አንድ ይሆኑ? በስርዓት። በምን አንድ ይሆኑ? በሕግ። በምን አንድ ይሆኑ? በሃይማኖት። በምን አንድ ይሆኑ? በሀገር፣ ሀገር በመንግስተ ሰማያት ማለት ነው። በምን አንድ ይሆኑ? በእምነት በቅድስት ድንግል ማርያም። በምን አንድ ይሆኑ? በቤተ ክርስቲያን። በምን አንድ ይሆኑ? በጥምቀት። በምን አንድ ይሆኑ? በወንጌል። በምን አንድ ይሆኑ? ክርስቶስ በሰጣት ስርዓት በሐዋርያዊት ቤተ ክርስቲያን። ተመልከቱ እስኪ አንድ ነው ያለ በሉ ሁላችሁ፣ በሞት ያፈርሰውላችሁ በሉ። አንድ ነው ያለ በሉ እስኪ፣ እስኪ አንድ ነው በሉ። ስንት አምላክ ስላለ አንድ እግዚአብሔር ያለው ሰው አንድ ሕዝብ፣ አንድ እምነት ያመነ አንድ ሕዝብ፣ አንድ ጥምቀት የተጠመቀ አንድ ሕዝብ፣ አንድ ቤተ ክርስቲያን ያለችው አንድ ሕዝብ፣ አንድ ወንጌል የተማረ አንድ ሕዝብ፣ አንድ ኅብስተ ሕይወት ክርስቶስን የበላ አንድ ሕዝብ፣ አንድ ጽዋ ሕይወት ክርስቶስን የጠጣ አንድ ሕዝብ፣ አንድ ርስት መንግስተ ሰማያትን የሚወርስ አንድ ሕዝብ፣ አንድ መንጋ መላእክት ያሉት አንድ ሕዝብ፣ አንድ እናት ድንግል ማርያም ያለችው አንድ ሕዝብ። ከዚህ ውጭ የሆነውን ክርስቶስ አያውቀውም። የእርሱ ሆነን እንድንቀጥል እግዚአብሔር ይርዳን።
የዘረኝነቱን፣ የመከፋፈሉን፣ የአድማውን ሁሉን የዚህ ሁሉ መንፈስ አምላከ ቅዱሳን በቸርነቱ ያጥፋልን። ስለዚህ ሐዋርያትን ክርስቶስ ስንት አደረጋቸው? አንድ። በሉ አንድ ነው። ስንት አደረጋቸው? እኛን ደግሞ ስንት አደረገን? ስንት መንጋ ነን? ይኸውላችሁ ሐዋርያት ከማን ጋር አንድ ሆኑ? በሉ ከክርስቶስ በሉ እንጂ ከክርስቶስ። እኛ ደግሞ ከሐዋርያት ጋር አንድ ስንሆን ከማን ጋር ሆኑ? ይኸውላችሁ ስራዬን ጨረስኩ። የተበተነውን በቆላም በደጋም የተበተነውን በኃጢአት ይኸውላችሁ ወትከውን አሐተ ጵርስፎራ እመኒ ተጋብአ፣ በቆላም በደጋም የተሰበሰበች እህል ተሰብስባ አንድ ዳቦ እንደምትሆን በዚህ ዓለምም በገነትም በሌላም ቦታ የተበተኑ ምዕመናን እነሱ ይኸውላችሁ፣ ሌላም ደግሞ ምን ማለት መሰላችሁ? በየቤተ ክርስቲያኑ የተቀበሩ ምዕመናን ተሰብስበው አንድ መንጋ ሆነው ለክርስቶስ አንድ ንጉሥ ክርስቶስ ነግሶላቸው በመንግሥተ ሰማያት ይኖራሉ። እንደ ለዚያ ክብር አምላከ ቅዱሳን ያድለን። አንድ ብቻ ተናግሬ ትምህርት ልጠቅልለውና ጨርስ ነው። ምንድነው አንድ የቀረኝ? እኔ በሉ እንጂ ከዓለም እንዳልሆን እነሱ ከየት አይደሉም? ከየት አይደሉም? እሺ አሁን እኛ ከየት ነን? እሺ እስኪ ጥያቄ፣ ከየት ነን? ከየት ነን? በሞት እንደሱ አይደለም ያልኳቸው። ስራችን ከዓለም ነው፣ ግን ከየት ነበር? ከየት ነን? እሺ ስንጠመቅ ከየት ነው የሆነው? እግዚአብሔር ጊዜ ይስጣቸው። አሁን ተመልከቱ፣ ምን አላቸው መሰላችሁ? ጠንቅቅ አድርጎ ነው የነገራቸው። እኔ ከዓለም እንዳይደለሁ እናንተ ከየት አይደላችሁም አላቸው። ሐዋርያት ከዓለም አይደላችሁም፣ ከአንድ ከጥፋት ልጅ ከዲያብሎስ በቀር አልጠፋም። ያው በዘመኑ የሚጠፉ የዲያብሎስ ልጆች ይኖራሉ። ከእነሱ በስተቀር ሁላችን ከየት ነን? ከእግዚአብሔር ነን። ስለዚህ ምን አላቸው? መለሰና እንዲህ አላቸው፣ ከዓለም ብሆን ኖሮ ዓለም እኔን በወደደኝ ነበር። ማንን በወደደ ነበር? እኔን ባልሰቀለኝ ነበር። እኔ ከዓለም እንዳይደለው አስቀድሞ ዓለም ማንን ጠላ? እኔ። እናንተ ደግሞ ከኔ ናችሁ። እናንተ ከኔ ስለሆናችሁ አእምሩ ከመ ቀደመ ኪያየ ጸሊአ፣ ዓለም አስቀድሞ እኔን እንደጠላኝ እናንተንም ይጠላችኋል አላቸው። ይህንን እወቁት እንግዲህ ዓለም በሉ እኔን እንደጠላኝ ማንን ይጠላል ደግሞ? የክርስቶስ ልጅ ዓለም ወዳ አታውቅም። እወቁት። በዓለም ይመቸኝ፣ አንተ የክርስቶስ ነህ። በዓለም ሰላም ላግኝ፣ ተው፣ አንተ የክርስቶስ ነህ። ማረፍ የለብህም። በዓለም ሳለ ክርስቶስ እመቤቴ አሁን ገባሬ ሰናዩ ካህን ዛሬ መምህር ቀሲስ ሙሴ ናቸው። ቅዳሴ ከገቡባት ሰዓት ጀምሮ እስከሚወጡ ድረስ ቁጭ አይሉም። ገባሬ ሰናዩ ቄስ መንቀሳቀስ እዛ ተልእኮ ሲኖር ይንቀሳቀሳል። ተልእኮ ከሌለ ቀጥ ብሎ መንበሩ ፊት ነው የሚቆመው። ለምን መስሏችሁ ነው? አረ ለምን መስሏችሁ ነው? የምትወክለው ገባሬ ሰናዩ ካህን የክርስቶስ ምሳሌ ነው። ገባሬ ሰናዩ ካህን አሐዱ አብ ብሎ እጁን ከዘረጋበት ጊዜ ጀምሮ እስከ ቅዳሴው መጨረሻ ድረስ አይቀመጥም። ቢቀመጥ ክዷል፣ ክዷል። ምን ብሎ ነው የካደው? ያቺ ሰዓት ክርስቶስ በዚህ ዓለም የኖራትን ዘመን ነው የምትወክለው። ክርስቶስ በዚህ ዓለም ሲኖር ገና ከጽንስ ጀምሮ መከራ እየተቀበለ ነው የቆየው። ምን እየተቀበለ? እመቤቴ እንዲሁ እስካሁን ሴቱ ዝም ብሎ እንግዲህ በየሜዳው ያገባና ልጁን እየወለደ መጣ። ሐኪም ቤት እየሄደ መርፌ ወጉኝ ማለት እንዲህ አይነት ጉራ ምን ያደርጋል? አርፎ መቀመጥ እመቤቴ። እኔ ከልቤ ነው የምነግራችሁ። ምን ለማለት ፈልጌ መስሏችሁ ነው? ሰው አያርፍ፣ ደግሞ ልጅ አይፈልግም ማረፍ። እንዴ ትቀልዳላችሁ እንዴ እናንተ? ሰው እኮ ነው እያጠፋን ያለ ነው። ከዛ ሐኪም ቤት ተና ውጋው፣ አይ እንደው ሌላ ሰው አሳስቶኝ ነው አስወርዱልኝ። ሐኪሞች እኮ መከራ ነው የገቡት እመቤቴ። አሁን አታውቁም ሐኪም ቤት ስንት ልጅ እንደሚጠፋ መድኃኒዓለም ይወቀው። እኔም እመቤቴ ከልቤ ልንገራችሁ፣ መቃብር ቤት ሆስፒታላችን ሆኗል። ክሊኒኩ መቃብር ቤት ሆኗል። አሁን እስኪ አሁን ሴቱን ክንዱን ብንፈትሽ የስንቱ ሴት እጅ ነው ጤነኛ? እንግዲህ ሌላ ቦታ አለ ችግር ነው። እንግዲህ ቦታው እናንተ ታውቃላችሁ። እኔ አላውቅም የት የት እንደሚደረግ ማለት ነው። ምን ለማለት ነው መሰላችሁ የፈለጉት? ድንግል ማርያም በድንግልና ጸንሳ ሳለ ለዮሴፍ ነው የጸነሰች እየተባለ ክርስቶስን በመጽነሷ ተሰድባለች። ድንግል ማርያም ስድብ የጀመረላት መቼ ነው ካላችሁ፣ እሷ ገና በመጸነሷ ጊዜ ጀምሮ ሲሆን ክርስቶስን ሆዷ ሲገባ ይላችሁ ይቺ እኮ አለ ክብር ይግባት እመቤታችን አሜን በሉ በእውነቱ ጸንሳ እኮ ነው እየተባለ ጣት ሰው ጣቱን ሲያመለክትባት ድንግል ማርያም አንድ ቀን እንኳን አልተከፋችም። ዮሴፍን ራሱ እመቤቴ ከየት ነው የጸነስሽው እስኪ ንገሪኝ ሲላት፣ ተው ዮሴፍ፣ እኔ የጸነስኩት በድንግልና ነው። እስኪ እንደው አሁን ምንም አላለችው እመቤቴ። ከመሬት የወደቀውን የሙዝ ግንድ አስነሳችና እንዲለመልም አደረገችው፣ የበሰበሰው እንዲያብብ አደረገችው፣ እንዲያፈራ አደረገችው። ይህንን ያደረገ ማን ነው አለችው። እግዚአብሔር ነው አላት። እንግዲያውስ አለችው ይህንን ሙዝ ከመሬት ያስነሳ እንዲያብብ ያደረገ እንዲያፈራ ያደረገ እሱ በእኔ ከኔ ማኅፀን በድንግልና መወለድ ይሳነዋል ወይ? እመቤቴ እንኳን ሳናረገው አርገነው ለመጠርጠር አይደል እንዴ ሆዴ ሳይገፋ ልጁ እናውጣው እያልን ያለ ነው። ይህን ስድብ ነው የተሸከመችው። ዮሴፍን ከዚያ በኋላ አሳመነችው እንዲያደርግችና አዳምን ከሕቱም ምድር የፈጠረ፣ ለይስሐቅ ከሕቱም ግንድ በግን ያስገኘ፣ ለሶምሶን ከአህያ መንጋጋ ወደ መሬትም ውሃም ሳይኖረው ከአህያ ከደረቁ አህያ መንጋጋ ውሃን ያፈለቀ፣ ከአለት ላይ ለእስራኤል ውሃን ያፈለቀ፣ እሱ ከደመና መናን ያወረደ፣ ውሃን ያለ ውሃ፣ እሳትን ያለ እሳት፣ መሬትን ያለ መሬት፣ ነፋስን ያለ ነፋስ፣ ሰውን ያለ ሰው፣ ፍጥረትን ያለ ፍጥረት የፈጠረ በእኔ ማኅፀን ቢሳል ድንቅ ነው እንዲህ አለችው። ኧረ ድንቅ አይደለም፣ አመናት። ይህን ስድብ ተሸክማ ነው እመቤታችን ያለፈችው። እሺ ልንገራችሁ፣ ወደ ነገር ብቻ ልውሰዳችሁ። ይህ ታዲያ ምንድን ነው ለመሰደላችሁ የፈለኩት? ይሄ የክርስቶስ መከራ ከየት ጀመረ? ከዚህ ጀመረ። ገና በማኅፀን ሳለ ከዚያ እየተሰደበ ክርስቶስ ኖረ። መጨረሻ ላይ ግን እሱ ተሰድቦ ስድባችንን አራቀልን። ስለዚህ ምን ለማለት ነው የፈለኩት? መሰደብ ማነው? በገዛ ስራችን እንኳን ምን ማለት አንወድም፣ መሰደብ አንወድም። ከዓለም እስከሆን ድረስ፣ ከዓለም እስካልሆን ድረስ ማን ይጠላናል? ዓለም ይጠላናል። ስለዚህ እወቁት አላቸው ሐዋርያትን። የመጨረሻ ነው። ከዛ ምን ለማድረግ መሰላቸው የፈለጉት? ክርስቲያን ሁልጊዜ ምን ይላል? ይሰደዳል አይሰደድም? ይሰቃያል አይሰቃይም? ይቸገራል አይቸገርም? የማን ስለሆነ? የክርስቶስ ስለሆነ። ምን አላቸው? እንቅጩን ነው። ሰይፍ ይጠብቃቸዋል። እኔ በተኩላ መካከል እንደሚሄድ በግ እሰዳችኋለሁ። ተኩላ አለ ብሎ በግን ከቤት አያውሏትም አለ። ግዴታ ወደ ተኩላው ትሄዳለች። እግዚአብሔር ይወዳቸው ቀበሮን በማጥፋት አይደክምም። በግን በቀበሮ መካከል አሰማርቶ ቀበሮ እንዳይበላት ያደርጋል እንጂ እግዚአብሔር መናፍቃንን በማጥፋት ስራ አይፈታም። ምዕመናን በመናፍቃን መካከል ክርስትናቸውን እየገለጡ እንዲኖሩ ያደርጋል እንጂ። እንዲህ ያደረገን እግዚአብሔር የተመሰገነ ይሁን። ስለዚህ ምን አላቸው? ሐዋርያትን ከዓለም ስላልሆናችሁ ዓለም ይገርፋችኋል፣ እናንተን እየደበደበ ለእኔ መስዋዕት የሚያቀርብ የሚመስልበት ዘመን ይመጣል። ሐዋርያትን እንዲሁም እመቤቴ ጳውሎስን ካልገደልን እህል አንበላም ብለዋል እኮ ናቸው። ዛሬ ቤተ ክርስቲያንን ካላቃጠሉ እረፍት የማይሰጣቸው ተራ አይሁዶች ናቸው። ክርስትናን ካላጠፉ በ economical፣ በስልጣን፣ በዘር፣ በፖለቲካ፣ በአድማው፣ በጥንቆላው፣ በሁሉ ነገር ክርስትናን ካልከፈሉ ሰላም የማይሰጣቸው ሰዎች አሉ። ክርስቶስ ግን ይጠብቀናልና ስሙ የተመሰገነ ይሁን። ስለዚህ ይህም ቃል የሰጠኸኝን ስራ ጨረስኩ ነው። እስኪ ንገሩኝ እንጂ ምንድነው ስራው? ቤተ ክርስቲያንን መትከል፣ ጥምቀትን መመስረት፣ ምዕመናንን አንድ ማለት፣ ምዕመናንን መቀደስ፣ ሐዋርያትን መቀደስ፣ ለሐዋርያት ልጅነት መስጠት፣ ለሐዋርያት ክህነት መስጠት፣ ለሐዋርያት ፕትርክና መሾም፣ ሐዋርያትን አንድ ማድረግ፣ ለሐዋርያት መንፈስ ቅዱስ መላክ። ይህንን ሁሉ ስራ ጨርሼ አረጉ። እናንተ በዓለም ትኖራላችሁ፣ እኔ ግን ከእናንተ አልለይም ብሎናል። ከእኛ የማይለይ አምላካችን ስሙ የተመሰገነ ይሁን። ክፍል 2 ሌላ ቀን ትማሩታላችሁ። ይቆየን።